አዲስ አበባን ለነዋሪዎቿ ምቹ ለማድረግና ሰላማዊና ሁለንተናዊ ልማቷ ተጠብቆ እንድትቀጥል ሰፊ ስራዎች ሲከናወኑ መቆየታቸው ሲገለጽ መቆየቱ ይታወሳል። ከተማ አስተዳደሩም ባለፉት 6 ወራት የህብረተሰቡን ማህበራዊ፣ ኢኮኖሚያዊና የመልካም አስተዳደር ጥያቄዎችን ለመፍታት የሚያስችሉ ተጨባጭ ስራዎችን ሲያከናውን ቆይቻለሁ ብሏል። የአዲስ አበባ ከተማ አስተዳደር ምክር ቤት በአራተኛ የስራ ዘመን ሁለተኛ መደበኛ ጉባኤው የባለፉት 6 ወራት እቅድ አፈጻጸምን ሲገመግም የተቋማት ግንባታ፣ አገልግሎት አሰጣጥ ማዘመን እንዲሁም ዲጂታል ኢትዮጵያን እውን ማድረግ የትኩረት አቅጣጫዎቹ ሆነው ተተግብረዋል። በተለይም ዘላቂ የትምህርት ሽፋን ተደራሽነትን ከማስፋት አንጻር በሁሉም ትምህርት ቤቶች የልዩ ፍላጎት ትምህርትን በማስፋት የተማሪዎቹን ቁጥር ከ33 ሺህ በላይ ማድረስ ተችሏል። በተጨማሪም የትምህርት ግብዓቶችን ተደራሽ ለማድረግና ተማሪዎችን በቀን ሁለት ጊዜ በመመገብ የእቅዱን 100% ማሳካት መቻሉ ተገልጿል። የኑሮ ውድነትና የዋጋ ግሽበትን ለመቀነስ የሚያስችሉ የእሁድ ገበያ መዳረሻዎችን 210 የማድረስና ስታንዳርዳቸውን የጠበቁ የማድረግ ስራ መሰራቱንም ከንቲባ አዳነች አቤቤ አስታውቀዋል።
ከኑሮ ውድነት አንጻር የተነሳው እንዳለ ሆኖ በርካታ ጥረቶች ናቸው ከተማ አስተዳደሩ እያደረገ ያለው። እነኚህ ጥረቶች ባይኖሩ ብላችሁ አስቡ። እነኚህ ጥረቶች ባይደረጉ ኖሮ ከተማ አስተዳደሩ ላይ ሊከተል የሚችለው ጫና በጣም ከባድ ነው። ለ private sector ወይም ደግሞ ለነጋዴዎች የተተወ አይደለም። በብዙ መንገድ ነው ጥረት የምናደርገው። አንደኛ የንግድ ቁጥጥሩ ጠንከር ያለ ነው። በየጊዜው እየተጠናከረ መጥቷል። ቀጥታ እኛ በወሰንነው ዋጋ መጥተው ይሸጣሉ። ለምንድን ነው እኛ ዋጋ የምንወስነው? ለቤት ኪራይ እናስከፍላቸው። በጣም ትንሽ የወጪ መጋራት ብቻ ነው የሚከፍሉት። ሼዶች አሉን። እነኛ ሼዶች ውስጥ መጥተው ቀጥታ ሽጠው ይሄዳሉ። በጅምላም ደግሞ አንዳንድ ማከፋፈል ለሚገባቸውና ለሸማቾችም ጭምር ያደርሳሉ። አንድ ይሄ ነው። በእሁድ ገበያ ብዙ ገቢያችንን ጭምር ጥለን ህዝቡ ይጠቀም በሚል አግባብ ነው እየተገበርን ያለ ነው።
በጉባኤው የአርሶ አደሮች የይዞታ ማረጋገጫ በወቅቱ አለመሰጠት፣ ካለው የስራ አጥ ቁጥር አንጻር የስራ እድል ፈጠራው የሚሻው ትኩረት እንዲሁም ብልሹ አሰራሮች ላይ ያሉ ክፍተቶች የምክር ቤት አባላቱ ካነሷቸው አበይት ጥያቄዎች መካከል ናቸው።
ስራ ፈላጊው ወጣት ጋር ተያይዞ ከብዛቱ ጋር ተያይዞ እጅግ ሊሰራበት የሚገባ፣ አሁን ካለው አፈጻጸም በላይ ትልቅ አፈጻጸም የሚፈልግ፣ በተለይ ደግሞ አዲስ አበባ ላይ ያሉ ጸጋዎችን አሟጦ ከመጠቀም ጋር የሚቀሩ ስራዎች አሉ የሚል ጥያቄዎች አሉኝ።
የአርሶ አደር የይዞታ ማረጋገጫ ጉዳይ ክብርት ከንቲባ ከዚህ በፊትም አንስተናል። ይሄ ምክር ቤት ስራ ሲጀምር ተነስቶ አሁን አራተኛ ዓመት የስራ ዘመን ላይ ነው የምንገኘው። ይሄ ጥያቄ ቀጥለዋልና ይሄ ጥያቄ ሆኖ መቀጠሉ really ከተማ አስተዳደሩ ከአቅሙ በላይ ሆኖ ነው የሚል ጥያቄ አለኝ እንደ አጠቃላይ።
ከምክር ቤቱ ለቀረቡ ጥያቄዎች ምላሽና ማብራሪያ የሰጡት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ባለፉት 6 ወራት ከ200 ሺህ በላይ የስራ እድል መፈጠሩን ገልጸው በተፈጠረው የስራ እድል ወጣቱ ገብቶ የመስራት ፍላጎቱ አናሳ በመሆኑ የእቅድ አፈጻጸሙ አናሳ እንዳደረገው ጠቁመዋል።
ከአርሶ አደር ጋራ ይዞታ ማረጋገጫን ለአርሶ አደር መስጠት መጠናቀቅ የነበረበት ያልተጠናቀቀ ስራ ነው። ብዙ ሰበብ ሳናበዛ እሱ መጠናቀቅ እንዳለበት እውቅና ሰጥተን አሁንም እንደገና ልክ 2014 ላይ እንደሰራነው አይነት ስራ መስራት ላይ እንገኛለን። ሌላ ብክነትና ብልሹ አሰራርን መከላከል ላይ ነው። በመስሪያ ቤቶቻችን ውስጥ ጭምር የሚሰሩ ማለት ነው። ለምሳሌ በዚህ 6 ወር ግብር ስረዛ የቀረቡ ዶክመንቶችን እንዲፈተሹ አደረግን። እንዲሰረዝ የቀረበ 10 ቢሊዮን ሲፈተሽ ንብረት የላቸውም፣ ገቢ የላቸውም፣ ድርጅቶቹ ከስረዋል የሚሉ justification ኖች ወይም ደግሞ ምክንያቶች ናቸው የቀረቡት። ሲፈተሽ ግን ተሽከርካሪዎች አላቸው፣ ትልልቅ ንግድ ተቋም አላቸው፣ transaction ናቸው ሞቅ ያለ ነው። ወደ ውስጥ ያለውን ብልሹ አሰራር ጭምር ፈትሸን የማስተካከል ከ10 ቢሊዮን ብር በላይ ማዳን የተቻለበት ውሳኔ ጭምር ተወስኖ ግብር እንዲከፈል ከፍለዋል።
ባለፉት 6 ወራት የከተማዋን የቤት አቅርቦት ለማሻሻል በተከናወኑ ስራዎች 9,000 ቤቶችን ለተጠቃሚዎች መተላለፋቸው ተጠቁሟል። በተጨማሪም በግማሽ ዓመቱ በኮሪደር ልማት 24/7 የስራ ባህል ማዳበር የተቻለ ሲሆን ልማቱ የከተማዋን የሌብነት ተግባር በ33% መቀነስ መቻሉን ከንቲባው አብራርተዋል።
ወንጀል መቀነስንም በተመለከተ ይሄም ትልቅ ግብአት አለው። በየጊዜው እየቀነሰ የመጣ ነው። ከአምና እንኳን ስናወዳድረው በ33 እጅ መቀነሱን ያሳያል።
አስተውላችሁ ከሆነ ፒያሳ አካባቢን፣ 4 ኪሎን፣ እስከ ቀበና ድረስ ያሉ የንግድ ሱቆችን፣ ቦሌ መስመርን፣ ሌሎችም አካባቢ በሲኤምሲ መስመር ላይ ያሉትን ከተመለከትን ከዚህ በፊት በሁለት ብረት በር የሚዘጉ፣ በላያቸው ላይ ሻተር የሚለቀቅ፣ በብረት ቁልፍ የሚቆለፉ ትላልቅ ሱቆች እና የንግድ ማዕከላት ዛሬ በመስታወት በር ይዘጋሉ። ምሽት በ4 ኪሎ ብትዘዋወሩ በመስታወት በር የተዘጉ ወርቅ ቤቶችን እና ትልልቅ ንብረት የሚሸጥባቸውን ሱቆች መመልከት ይቻላል።
ምክር ቤቱ የመጀመሪያ 6 ወራት እቅድ አፈጻጸም ሪፖርትን ጨምሮ የከተማ አስተዳደሩን የመንግስት ሰራተኞች አዋጅ፣ የቴክኒክና ሙያ ማሰልጠኛ ተቋምን እንደገና ለማቋቋም የተዘጋጀውን አዋጅና የምክር ቤቱን የቋሚ ኮሚቴ ሰብሳቢዎች ሹመት በሙሉ ድምጽ በማጽደቅ ተጠናቋል።